የሸዋና ሶዶ እንዴት አመሻችሁ? በዛሬው ዕለት የጌታችን የኢየሱስ ክርስቶስ ልደት የዋዜማ በዓል እየተከበረ ይገኛል። እኔ አሁን በምገኝበት በጊዮን ሆቴል መናፈሻም እንደዚሁ ደግሞ የክርስቲያኖች በዛሬው ዕለት የኢየሱስ ክርስቶስን የልደት ዋዜማ በዓል እያከበሩ ይገኛል። የሰላም ልዑል በሚል መሪ ቃል ነው በዛሬው ዕለት እየተከበረ ይገኛል። በዋናነት የሰላም ልዑል እንግዲህ ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣና ሲወለድ በዓለም ላይ ሰላምን እንዳሰፈነ መልእክቱን ለማስተላለፍ ታስቦ እየተከበረ የሚገኝ በዓል ስለመሆኑ ነው የተነገረው። ይህን በዓል ያዘጋጁት የሀልዎት አማኑኤል ህብረት ቤተ ክርስቲያን ከኢኩብ ሚዲያ እንደዚሁም ደግሞ ከህይወት ብርሃን አዲስ ላይፍ አሴምብሊ ጋር በመተባበር ነው። በዚህ ፕሮግራም ላይ የተለያዩ መርሃ ግብሮች ተከናውኗል። በመርሃ ግብሩ ላይ የእግዚአብሔርን ቃል እንደዚሁም ደግሞ መዘምራን በህብረት መዝሙሮቻቸውን አቅርበዋል። ከዚህም ባሻገር ደግሞ የተለያዩ ጥበባዊ ስራዎችም ቀርበውበት የኢየሱስ ክርስቶስን መወለድ የሚያሳዩ የተለያዩ አይነት ሀሳቦችን ሲስተጋቡ ተስተውለዋል ማለት ነው። እንደ አጠቃላይ በመርሃ ግብሩ የተለያዩ አይነት መልእክቶችም እየተላለፉ ነው የሚገኙት። እነዚህን ፕሮግራሞች ካዘጋጁት አካላት በተጨማሪም ደግሞ የእምነቱ ተከታዮች የአጠቃላይ የወንጌል አማኞች በዚህ መርሃ ግብር ላይ ተሳታፊ መሆን ችለዋል ማለት ነው። እንደ አጠቃላይ ስንመለከተው የኢየሱስ ክርስቶስን ኃያልነት፣ ታላቅነትና አምላክነት የሚያጎሉ የተለያዩ አይነት መርሃ ግብሮችም እየተካሄዱ ነው የሚገኙት። መልእክቶችም ተላልፈዋል። በዚህ የሰላም ልዑል በሚለው ሀሳብ ውስጥ እንግዲህ በዓለማችን እንደዚሁም በምድራችን አልፎም ደግሞ ለኢትዮጵያ ሰላምን መመኘት ብቻ ሳይሆን ለሰላምም ጸሎት ማድረግ እንደዚሁም ደግሞ ምእመናን ለሀገር ሰላምና ደህንነት መትጋት እንደሚገባቸውና ይህንን ሰላም ከክርስቶስ መወለድ ያገኙትን ሰላም ለዓለም በማስተጋባት ሂደት ውስጥ የራሳቸው ሚና ሊወጡ እንደሚገባም ጭምር በሃይማኖት አባቶች መልእክት ተላልፎላቸዋል። በዚህም ደግሞ በዝማሬዎች ጭምር የተወለደውን የሰላም ልዑልን በዝማሬ በተለያዩ አምልኮች ሲያመሰግኑ ነበሩ። አጠቃላይ መርሃ ግብሩ ይህንን ይመስላል። ሶዶና የሸዋ ያሉ መረጃዎች እነዚህ ይመስላሉ።
ሰለሞን እናመሰግናለን። ተመልካቾቻችን እንቀጥላለን።